የዘንድሮ ፍቅር ስበቡ ብዙ ነው። ሴቶች ይታጫሉ፣ በቤተሰብ ይታያሉ። ወንድየው 3 ጊዜ 4 ጊዜ ሽማግሌ ያመላልሶ እሱም ደግሞ እንቅፋት እግሩን እስኪያቀረና ኮቴው እስኪቀረና እናትና አባቷ ቤት ደጅ ጠንቶ ስለሚያገኛት ትዳር ጠየቃችሁ። ስለሱ ስለ አንተ ማንን ልጠይቅ ማንን ልጠይቅ በሉ። ከዛ በኋላ ደግሞ እሱ የሚሰጣችሁን ሰዎች ትሄዱና የራሳችሁን መስቀለኛ ጥያቄ ትጠይቃላችሁ። ከቤተሰቦቻችሁ ጋር ትገናኛላችሁ። አንድ ሰው ስንት ፈቶ ስንት እንዳገባ አንቺም ስንቱ ጋር እንትን ብለሽ ስንት ቤተሰብ መድረስ አለበት። ቤተሰብ ያልገባበት ብትጣሉ እንኳን ሸምጋይ የላችሁም። ቤተሰብ ያልገባበት ስህተታችሁን እንኳን የሚነግራችሁ የለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዲሁም ይህን ቪዲዮ የምትመለከቱ ሁሉ የአላህ ሰላምና እዝነት በእናንተ ላይ ይሁን። ኢንሻአላህ የዘንድሮ ፍቅር ስበቡ ብዙ ነው። የሚገርመው ነገር ውሃ ለምን ተደፋ ተብሎ መፋታት ደረጃ ሊደርስ ይችላል። ታዲያ ምንድን ነው ምክንያቱ? እንደ ዋና ዋና ምክንያት የምላቸውን በክፍል አንድ ዝግጅቴ ያሰብኳቸውን እና ለክፍል አንድ ይሆናሉ ያልኳቸውን ይዤላችሁ ቀርቤያለሁ። እባካችሁ ይህንን ቪዲዮ በደንብ ተመልከቱት፣ አጤኑበት። በዚህ በእኔ በማነሳቸው point ኦች ላይ ተመርኩዛችሁ ደግሞ እናንተ ደግሞ ራሳችሁን ፈትሹ። አሁን ላይ የሚታየው ነባራዊ ሁኔታ ደግሞ አስተንትኑ። የመጀመሪያው በአሁን ሰዓት ላይ ያለ ፍቅር ትዳርንም ጨምሮ ማለት ነው የሰከንዶች ሁኔታ ነው። ሰከንዶች ያገናኙታል። ለመገናኘት ሰከንዶች ይበቁታል። ለመለያየትም ሰከንዶች ይበቁታል። ተደብቆ የወጣ ተደብቆ የገባ፣ ለምሳሌ አንድ እንግዳ ተደብቆ ገብቶ ከሆነ አንድ ሌባ ተደብቆ ለመውጣት ይሉታማ ይዘው ለሱም ደግሞ ምንም ችግር አይሆንበትም። ስለዚህ አንድ እንግዳ ደግሞ ቤተሰቡን እንትን ብሎ family ው ፈቅዶለት ከገባ ደግሞ ያ family እስኪሰናበት እንኳን የራሱ የሆነ ጊዜ ይሰጣል። ያን ጊዜ ቁሞ ማሰብ ይጀምራል ማለት ነው። በመጀመሪያ ደረጃ አንደኛውና ዋነኛው ምክንያት ብዬ የማስበው ለመጋባት ወይም ደግሞ አንድን ሰው ከአንድ ሰውን ለመውደድ ሰከንዶች ብቻ ወይም ደግሞ ከባቡር በፈጠነ ከንፋስ በፈጠነ ወይም ደግሞ ምን ልበላችሁ በቃ በቅጽበት መፋቀር፣ መጋባት። አስቡት። ምናልባት ዘመናዊነት ነው እያልን የምንሰራቸው ስራዎች ገደል እየሰደዱን ነው። ለምሳሌ ድሮ ሴቶች ይታጫሉ፣ በቤተሰብ ይታያሉ። ወንድየው 3 ጊዜ 4 ጊዜ ሽማግሌ ያመላልሶ እሱም ደግሞ እንቅፋት እግሩን እስኪያቀረና ኮቴው እስኪቀረና እናትና አባቷ ቤት ደጅ ጠንቶ ስለሚያገኛት ስለሚወስዳት ያኔ ክብሯንም ያውቃል። ሁለተኛ እንደገና ደግሞ እሷንም ብታስቀይመው እንኳን ከስህተቶቹን አልፎ ብሩህ ቀን ለማየት ወይም ደግሞ ያንን የለፋውን መንገድ ነው የሚያስበው። አማ አሁን በተቃራኒው ምንድን ነው እየሆነ ያለው? አረብ ሀገር ላይ ሚስት ወይም ደግሞ የታጨች ልጅ ትደውላለች ለቤተሰቧ። ቤተሰቧ ከደወለች በኋላ ምን ታደርጋለች? አባዬ እንደዚህ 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 የምፈልገው ልጅ አለ ማግባት እፈልጋለሁኝ። እንዴ አለሜንሳ ላይ እንዴት ነው የምታገቢው ሲል እሱ ድሮ ቀረ፣ እሱ ድሮ ቀርቷል። አሁን ነው እኔ በቃ ወድጄዋለሁ ወድጄዋለሁ፣ ከወደድኩም እምቢ ካልክ እታነቃለሁ፣ እምቢ ካልክ በሰው ሀገር እፈጠፈጣለሁ ከእንትን ላይ ከፎቅ ላይ። አባት ምስኪን ነው። ምን ያደርጋል አባት፣ ልጅ ሆይ እኔ ላንቺ የሚጠቅምሽን ልምከርሽ ብዬ ነው፣ ያለበለዛ እንደፈለግሽ ፈቅጃለሁ ይላታል። ከዛ በኋላ 10 ቀን ሳይቀራት ልክ ያው ሙቀቱ ምኑም ሲደራረብ ነው መሰለኝ ያ ስሜት ሲጠፋላት ከዛ በኋላ በስምንተኛው ቀን መሰለቻቸት ይመጣል። ልክ ሲገባ ማንም አቆት አልገባም ወንዱ ምንም ሲወጣም አያስጨንቀውም። ለምን ይጨነቃል? ሌላዋ ጋር ሂዶ አዲስ ነኝ ብሎ ይገባል እሱ። እሷ ግን ይችኛዋ ደግሞ አገኘሁ ብላ ሱክ ብላ ትገባለች። ምንም ምንነቱን background ኡን ኧረ ተውት። እንደውም የእናትና የአባቱን ስም እንኳን የማያውቁ ለመጋባት የሚጋቡ አሉ። ይህ በስደቱ ዓለም ማለት ነው። የእናትና አባት ኧረ በሀገራችንም እየተሰራ ነው። ጠለፋ ድሮ ጠለፋ እንኳን ከጠለፉ በኋላ ለቤተሰብ ሽምግልና ይላካል። የአሁኑ ግን ጠልፎ ቤቱን ተከራይቶ መኖር ብቻ ነው እስከተጣላ ድረስ። ከተጣላ በኋላ ነው ቤተሰብ ትዝ የሚላት እሷም ማለት ነው። ጠይብ ከዛ በኋላ ምን ይፈጠራል? እሱ ሌላዋም ጋር ሆኖ ሌላዋም ጋር ሂዶ አዲስ ነው፣ ድንግል ነው። ከዛ በኋላ ይሄድና ያችኛዋን ይጀነጅናል። ከዛ ይቺ ቤት ያለችዋ ቤተሰብ እንደዛ አስቸግራ እሪ በላ በወፍሬዋ ያገባችው ምንም አትመስለው፣ መኖሯንም ይረሳታል። ምክንያቱም ሲገባ ሚቱንም ያህል አለፋም። በል እንደውም መህር ተሰጥቶ መህር እንካ ከኔ ክፈልና አግባይ ተብሎ ነው። ስለዚህ የመጀመሪያው መንስኤ አገባባችን ስርዓት የሌለው ስለነበረ ነው። እንጀናጀናለን፣ ቤተሰብ አይደርስም። ቤተሰብ ሳይደርስ እንጋባለን። ከዛ በኋላ ሁኔታው ደስ አላለንም። ከዛ በኋላ ለመውጣትም ምንም ችግር የለውም። አሳድሪ ብሎ የገባ ያህል አሳድሪ ብሎ የመጣ እንግዲያ እንኳን ጠዋት ባለቤቱ ከፍቶ በራፍ እስከሚያስወጣው ድረስ ይጠብቃል። አሁን ላይ ያለው ፍቅርና ትዳር ግን ያን ያህል እንኳን አይጠብቅም። ያን ያህል እንኳን ማለት ነው። ስለዚህ የመጀመሪያው ሴቶች እራሳችሁን ጠብቁ። መጀመሪያ የድሮ ባህል ነው ምናምን፣ የአሁኑ ባህል አይገርምሽም? ገደል ይግባልሽ፣ እዛው ገደል ይግባላችሁ። እኔ አልጎዳም፣ ያኛውም አይጎዳም ወንዱ። ዛሬ አንቺን ጀንጅኔ እኔ ዛሬ ቤተሰብሽ ጋር አስደውሌ እኔ ካሰርኩኝ ከዛ በኋላ ነገ ጠዋት አልፈለግኩሽም ሄድሽ። ከዛ በኋላ እኔ ምንም አልሆንም። እዛችኛዋ ጋር ስሄድ አዲስ ነኝ፣ ምንም አላቅ። በሉ እንደውም ድንግል ነኝ ብዬ ማግባት እችላለሁ ከእሷ ጋር። አንቺ ግን ክብርሽን አጥተሻል እዚህ ጋር፣ ሞራልሽ ተነክቷል እዚህ ጋር፣ ቤተሰብ ጋር ተጣልተሻል እዚህ ጋር። እንተቡ ምርጫ ላይ እንኳን ቤተሰብ መግባት አለበት፣ ሴት ልጅ በራሷ መወሰን የለባትም የሚለው ሸሪዓችን ለምንድን ነው? በደንብ አገናዝበው እንዲያውላችሁ እኮ ነው። አሁንም ማለት ነው ያለ ቤተሰብ ፍቃድ የምታገቡ በ3 ቀን ተፋቅራችሁ በአራተኛው ቀን ኒካ ሰሩ ወይም ደግሞ ያ ማለት በፍቅር ኑሩ ማለት አይደለም። ፍቅር እንኳን ሊይዛችሁ የሚገባው ምንነቱን፣ background ኡን፣ ማንነቱን፣ ቤተሰቡን፣ አገሩን፣ እድገቱን የምታውቁት ሰው መሆን አለበት። በሉ እንደውም ደግሞ እንደዛ ካልሆነ ደግሞ ቢያንስ ያንን ሰው በምንም ያለ ፍቅርም ያለ ምንም ያለ ምንም ቢያንስ ከአመት ከ2 ዓመት በላይ የሚያውቀው ሰው መሆን አለበት። ስለሱ የሚያውቀው ሰው ማግኘት አለባችሁ። ስለ አንቺንም ወይ እሷን በእኔና በእሷ መካከል ያለ አንድ ሰው ሁለታችንም ለረጅም ጊዜ የሚያውቅ ሰው መኖር አለበት። ያለበለዛ እኔን ዛሬ ስልክ ተቀባበል ነገ ተጀናጅነን ከነገ ወዲያ ብንጋባ مافيش فايدة። የኔ ደካማ ጎን አምነሽ አልገባሽበትም። የእሱንም ደካማ ጎን አታውቂም፣ ማንንም አልጠየቅሽም። አንድ ሰው ዛሬ ተዋወቃችሁ፣ ለትዳር ጠየቃችሁ፣ ስለሱ ስለ አንተ ማንን ልጠይቅ ማንን ልጠይቅ በሉ። ከዛ በኋላ ደግሞ እሱ የሚሰጣችሁን ሰዎች ትሄዱና የራሳችሁን መስቀለኛ ጥያቄ ትጠይቃላችሁ፣ ከቤተሰቦቻችሁ ጋር ታገናኛላችሁ። ከዛ በኋላ ወደዳችሁ አይደል እንደ ያ ሰውዬ ከወደዳችሁ በኋላ ምንድን ነው የምትሰሩት? አባቴዋ ወደኸኛል አይደለ? ሂድ በበረና ቤተሰብ ጋር ሂዶ ጉዳዩን ጨርሶ የእሱ ቤተሰብና የእሱ እንትን ሌላው ቢቀር እንኳን ለመውጣት ፍች ለመጠየቅ ለመፍታት በእሷ ላይ ሌላ ነገሮችን በደሎችን ለመጨመር ብሯን ለመብላት እንኳን ሀያ ይይዘዋል። ለምን? ህጉን ጠብቆ ትክክለኛ መንገድ የተሄደ ስለሆነ ማለት ነው። ገባሽ? ያለበለዛ ግን እዚህ ጋር ማንም በሌለበት ከገባ ማንም በሌለበት ይወጣል። የቤተሰቡም ክብር አያስጨንቀው፣ የእሱም ክብር አያስጨንቀው፣ ማንም ክብሩም አይነካም፣ ሁሉም አይነካም። አንቺ ግን ከቤተሰቡም ጋር ተጣልተሽ እሱ እኮ ማግባቱን እንኳን ለቤተሰብ አይናገርም እኮ። ኧረ እንደውም አንዳንዶቹማ ልጅን ተቀበሉ ብለው የሚልኩ አሉ። ይህ ምን ማለት ነው?
እስኪ ቆም ብለን እናስብ፣ ቆም ብለን እናስብ። እስኪ እህቶች እንደው እስኪ እዚህ ዝም ብለን በረሃ ላይ ስለተቃጠልን ብቻ፣ ልጅ ስላማረን ብቻ፣ አረቦች ሲፋቀሩ ስላየን ብቻ የኛ ያንን ነገር የምናገኘው ይመስላችኋል? አይምሰላችሁ፣ አናገኘውም በጭራሽ ማለት ነው። መሆን ያለበት ህጉን ጠብቆ አዳቡን ጠብቆ ይሂድ፣ ቤት ይግባ፣ ቤተሰብና ቤተሰብ ይቀላቀል። ከዛ በኋላ ብትጣሉ እንኳን ቤተሰብና ቤተሰብ ይሸመግላል። ከመፋታታችሁ በፊት ጸብ የማይቀር ነው። በምንም ይሁን በምንም ተአምር አይቀርም። መጋጨት ያለ ነው ሰው አብሮ እስከኖረ ድረስ። ግን ቤተሰብ ካላወቀው፣ በመካከላችሁ አስተዋይ ሰው እስከሌለ ድረስ ብትጣሉ እንኳን ማንም አያስታርቃችሁ። የጆግ ውሃ የተቀመጠ ውሃ ፈሰሰ፣ የብርጭቆ ውሃ ፈሰሰ ተብሎ ፍቺ ደረጃ ድረስ በልክ ሊኬድ ይችላል። መካከል ሆኖ ግራ ቀኙን የሚያይ፣ የሚያስተዋል፣ አስተውሎ የሚያይ ሽማግሌ የሚያስታርቃችሁ እንኳን አታገኙም። ምክንያቱም መጋባታችሁን እንኳን የሚያውቅ የለማ። ስለዚህ ዋነኛው point የድብቅብቅ ስራ፣ ይፋ ያልወጣ ስራ መስራት፣ ተደባብቆ ቸኩሎ መወሰን፣ መግባት፣ ማግባት የመሰለው ነው የመጀመሪያው ችግር ማለት ነው። ሁለተኛው ላይ ችግር ደግሞ መጀመሪያውኑ ያልሆኑትን ሆኖ መገኘት። አንቺም አርካኑል ኢስላምን በደንብ ሳታውቂ ሷሊህ ትሆኛለሽ፣ ወይ ደግሞ ሜካፕሽን ተለቅልቀሽ ትታየዋለሽ፣ ወይ ደግሞ photoshopping አንስተሽ እሱ እንዲያይሽ ትሆኛለሽ። የዚህ ጊዜ በ Photoshop ሲያይሽ ቀልቡ ይልና በአካል ሲያይሽ ሌላ ሰው ትሆኝበታለሽ። ሌላ ሽንጠ መለሎ ይፈልጋል። ምክንያቱም እሱም አምኖበት አይደለም የገባዋ፣ ያን ብልጭልጭሽን ማማርሽን አይቶ ነው እንትን ያለው። መስፈርቱ በተለይ በስደት ያለው ወንዶች አብዛኛው መስፈርትህ ምንድን ነው ስትሉት፣ መሻላህ ሴቶች እሺ መሻላህ ዲን ያለው ከተባለ መድረክ ላይ ወጥቶ ቃለ አላሂ ቃለ ረሱሉላህ ካለ ኻላስ ዲን አለው ለእናንተ። ጣገባችሁ ያለው ሚስኪኑ አብሮ አደጋችሁ የምታውቁት እሱ ምንም አይመስላችሁ። ስለዚህ የመጀመሪያው ደረጃ ይሄኛው point ነው። ሁለተኛ ላይ ግን የማስቀምጥላችሁ ነገር አሁንም ቢሆን ሁለተኛው ላይ የማስቀምጥላችሁ ሲሆን ያልሆኑትን ሁናችሁ አትገናኙ። ያልሆናችሁትን ሁናችሁ፣ የሆናችሁትን ሁናችሁ ማንነታችሁን ተላብሳችሁት መገናኘት አለባችሁ። ስለዚህ እንዳይበዛባችሁ በክፍል 2 በሌላ point ኦች እያነሳን በዚህ ዙሪያ በደንብ አንድ በአንድ point ኦቹን እያነሳን የምናይበት ይሆናል። ስለዚህ ዛሬ ያነሳሁ point ስንቶቻችሁ ጋር እንዳለ፣ ስንቶቻችሁ ጋር አደጋ እንደፈጠረ ቤቱ ይቁጠረው፣ አላህ ይቁጠረው። ምክንያቱም የምታውቁት በአንድ ሰው መካከል ያለን እንትን አንድ ሰው ስንት ፈቶ ስንት እንዳገባ፣ አንቺም ስንቱ ጋር እንትን ብለሽ ስንቱ ጋር ቤት ይቁጠረው ማለት ነው። ስለዚህ ይህ ማለት ምን ማለት ነው? አትምረጥ አይደለም፣ አንቺም አትምረጭ አይደለም። ግን መጨረሻ ላይ ውሳኔው ሲሄድ ወደ ቤተሰብ መድረስ አለበት። ቤተሰብ ያልገባበት ብትጣሉ እንኳን ሸምጋይ የላችሁም። ቤተሰብ ያልገባበት ስህተታችሁን እንኳን የሚነግራችሁ የለም። ቤተሰብ ያልገባበት አወጣጡም ቀላል ነው። ቤተሰብ ያልገባበት value ውም ቀላል ነው። ቤተሰብ ያልገባበት ላንቺ ትኩረት የለውም። ቤተሰብ ጋር አድርሰው ስትዩ ነገሩ ግን ስለ አንቺ በደንብ ህሊናዬ ምን ያህል አምኗል ብሎ እንትን ይላል። አማ ግን ለብቻው የሚሰራ ከሆነ ግን እሱም የእሱም ቤተሰብ ሳታቅ የሚገባ ከሆነ ከሆነ ይሆናል፣ ካልሆነ የራሷ ጉዳይ፣ ጓዛን ጠቅልሌ ሸኛታለሁ፣ ሻንጣዋን አስይዤ ነው የሚለው። ስለዚህ እንተቢ እንተቢ፣ የት ነሽ የት ነሽ? አንቺም ብትሆኚ ለራስሽ እወቂ ማለት ነው። ስለዚህ በክፍል 2 በሌላኛው point እመጣለሁኝ። ለማንኛውም ይህንን ነገር እነዚህን የምሰራቸውን ሰሞኑን በተከታታይ አቀርባለሁ ብዬ በአላህ ፍቃድ እንትን እላለሁኝ። እነዚህን ማነሳቸውን point ኦች share በማድረግ ተባበሩኝ። እናንተም ከልብ ሆናችሁ በመተግበርና አዳምጣችሁ አስተያየት በዚህ ዙሪያም ቢነሳ የምትሉ point ካለ ጠቁሙኝ። ሰላም አለይኩም ወረሕመቱላሂ ወበረካቱ።